ከዛ በፊት በርገር አማረኝ ብዬዋለሁ እና ለበርገር ብር ሊበደር ነው እና ልጅቷን ነው ቁጭ ብለን እየጠበቅናት ያለ ነው። በጣም ተበሳጨው። መጣችና ሰጠችን ብሩ ማለት ነው። በጣም ተናደድኩኝ እኔ ተቀብሎ ከሷ በርገር ሊጋብዘኝ ማለት ነው። ያለንበት ቦታ አንድ ታክሲ ያስኬዳል ለእኔ ቤትም ለሱ ቤትም። አልሄድም አልኩት። ከዚህ ብር ላይ አይደለም በርገር መብላት በታክሲም አልሄድም፣ አልፈልግም። ከፈለክ ብቻ አንተ ተጠቀመው፣ ከፈለክ መልስላት። በጣም እልህ ይዞኝ ማለት በቃ አልፈልግም፣ በቃ ደስተኛ ነን እኛ። በእግር ነው የሄድኩት።
እንደተመረኩ እስከዛ አንተ 2 አመት experience ይኖርሃል በስራ፣ የ2 አመት ደሞዝ ላይ እንደዚህ ታደርጋለህ፣ እንደዚህ ታደርጋለህ። ከዛ እንደው ከጓደኞች ጋር ይሄን ያህል እንደዚህ ብታደርግ ወይ ለ family እንደዚህ ብታደርግ ምናምን ብላ ሁሉም ፕላን ተደርጎ ከዛ የተጋባንበት ቀን እንደ ትንሽ ዝግጅት አዘጋጅተን ነበር። እሱ ቀን ራሱ በአንድ ሳምንት ብቻ ነው የተዛባው እንጂ በ perfection ነው የሄድነው ሁሉንም።
እኔን ክፉ አታስብለኝ በቃ እለዋለሁ። ግን እኔ አሁን ብር ለኔ መስጠቱ አሁን ሴት ምናምን ውይ ታደላ እሷ ሊል ይችላል ማለት ነው። ጓደኞቼማ እንደዛ ነው የሚመስላቸው። ግን እኔ ነው የምጨነቀው። የሆነ ወጪ ሲሆን ወጪ ሳወጣ፣ ለቤት የሆነ ነገር ሳረግ፣ የሆነ ነገር ለራሴ እንኳን የሆነ ነገር ብፈልግ እጨነቃለሁ። ምክንያቱም እየጎደለ ማየው እኔ ነኝ። የሆነ ነገር ደግሞ የሚያስፈልገንም ነገር ሲሆን እኔ ስለሆነ ማውጣው እኔ እጨነቃለሁ በጣም። እሱ ሸክሙን ነው ያቀለለው። ከዛ ግን በጎን የማላውቃቸውን ግን በደንብ ነው የሚያደርገው። በቃ ያጋጨናል። ሰውም ክፉ ይላል እኔን ማለት ነው። ግን ያው ቤቴን ማውቀው እኔ ነኝ።
እና አሁን እፎይ የምለው የሆነ ነገር account ኤ ውስጥ ገብቶ transfer አድርጌው በቃ ቢሮም ሆኜ transfer እስካደርገው ነው የምቸኩለው። ምክንያቱም የሆነ ነገር እንደምወስንበት አውቃለሁ። የሆነ ሰው ባይ እና የሆነ ነገር ቢለኝ ሰጥቼው እንደመጣ አውቃለሁ። ስለዚህ ለምን ልጨነቅ ነው በተጨነቂበት ብዬ ከ text ጋር ምልክላት በቃ ከዛ እፎይ እላለሁ ባዶዬን ስሆን እና እሱን በእሷ ኃይል ነው ያለነው እስከዛሬ።
አባወራችን።
እሺ፣ እኔ ሱራፌል ሽፈራው እባላለሁ። የኢየሩሳሌም ባል ነኝ።
ኢየሩሳሌም ጌታነህ እባላለሁ። የእሱ ሚስት ነኝ።
ትውውቃችን የሆነ 2007 አካባቢ አንድ ጓደኛዬ ልደት ማክበር ፈልጎ ነበርና እኔ ድሬዳዋ ዩኒቨርሲቲ ልሄድ ቀኑን አስቀይሬው አንድ ወር ወደፊት አምጣልኝ የሆነ ብገኝ ልደቱ ላይ አምጥቶ ነበር የተገኘ። ልደቱ መዘጋጀት ጀመረ። እሷ ደግሞ የእሱ ጓደኞች ጓደኛ አብራ ነው የምትማረው ከነሱ ጋር እና እሷም ተጠርታ መጣች። እኔም እንደ ተጠሪ ሄደን እዛ ላይ ነው የተዋወቅነው። ከዛ በኋላ ፌስቡክ ምናምን ምናምን እያለን በደንብ ተዋወቅን ማለት ነው። ግን ጊዜ ፈጅቶብናል የተወሰነ። 2007 ከሰላምታው በኋላ ብዙ ትውውቅ አልነበረንም። ከሆነ ከቆየ በኋላ ነው ከአዲስ ደግሞ በፌስቡክ እንትን ያልነው።
የዛን ቀን ተገናኘን ብቻ አስተዋወቁን፣ በቃ ተለያየን ማለት ነው። ከዛ ፌስቡክ ላይ friend request ላከልኝ። ከዛ አልተቀበልኩትም ማለት አላየሁትም በቃ። ከዛ ላከልኝ text። ከዛ አላየሁትም ለማለት ነው ምናምን አይነት ነገር ሲለኝ ሳየው እሱ ነው። ከዛ ግን አላወቅኩም አይነት ነገር አልኩት ማለት ነው። ከዛ በቃ ማውራት ጀመረ። ግን ስናወራ በጣም ስርዓት ያለው ሰው ነው። ይሄ ፎቶ ላኪልኝ፣ እንዲህ አርጊልኝ ምናምን ስልክሽን ምናምን የለም። በገባን ሰዓት በተገናኘን ሰዓት ኦንላይን ላይ እናወራለን። እንደ ጓደኛ እንደሚተዋወቅ ሰው ስለ class ወይ ስለሆነ ነገር ምናምን በቃ እንጂ ምንም የመጀመሪያ እንዲህ ምንም አይነት ስሜትም እኔ ጋርም እሱ ጋርም አልነበረም። ከዛ በኋላ ነው የመጣው። ረጅም ጊዜ ቆየን። ከዛ በኋላ ማለት 2 አመት ምናምን በአካል ሳንገናኝ፣ አንዴ በመሀል አጋጣሚ ሰፈራችን ተቀራራቢ ነው፣ አንድ ሰፈር ሳይሆን ይቀራረባል አይነት ነገር ተያይተናል። በአጋጣሚ ተገናኘን፣ ሰላም ተባባልን፣ በቃ ወሬው እንደዛ ቀጠለ ማለት ነው።
ማሳደጉ ከባድ ነበረ እውነት ለመናገር። ብዙ experience የ relation ም ከዛ ደግሞ ከተቃራኒ ጾታ ጋርም ያለ best friendship ም የለንም እኛ ብዙ ከዛ በፊት። ስለዚህ ከባድ ነበረ እሱ ጊዜ። እንዲያውም ብዙ ብዙ ፈጅቷል መሰለኛል፣ ብዙ አመት ፈጅቷል። በጣም best friend በጣም በቃ ይሄ እሷም fresh ሆና ካምፓስ ገባች። Life ኡን የሚነጋገር፣ የሚያወራ፣ የሚመካከር ሰው ሆነ። Every detail እንነጋገራለን፣ ግን respect ኡና መፈራራቱ በጣም ጥግ ድረስ እንዳለ ነው።
እሱ መቀየር ደግሞ ከባድ ነበረ። Respect ስላለ የሆነ ሀሳብ ባመጣ ይሄ ነገር ሊያበቃለት ነው ወይስ ምናምን የሚለው ስጋት ስለነበረ ጊዜ ወስዷል። ግን እኔ ነኝ ሀሳቡን ያመጣሁት። ቆይቶም ቢሆን መገናኘትም እንፈራራለን ምናምን፣ ግን ቆይቶም ቢሆን ሀሳቡን ያመጣሁት እኔ ነኝ። እሷ ግን ዝግጁ አልነበረችም ያኔ። ላስብበትም ሳይሆን እሷም ስጋት ነው እንትን ያላት። Relation ቢሆን ያ በጣም በጣም እንወደዋለን best friendship ኡን እና እሱ እንዳይጠፋ ፈርታ ነበርና አቆየችው በጣም። ጨራሽ ደግሞ ባሰ። ከዛም ቀጥል።
እኔ እንደውም መጨረሻ ላይ የሚወሰንኩበት ነገር በጣም ጥሩ ሰው ነው፣ እወደዋለሁ፣ ከዛ ላጣው አልፈልግም። ግን ወደ ሆነ ነገር ቢቀየር ሁለት ነገር አጣለሁ ማለት ነው። ለዛ ነበረ። ከዛ ግን በጣም መልካም ሰው ነው በነበረው ጊዜ ማለት ነው። ከዛ ደግሞ ይሄ ከመውደዱ ከማፍቀሩ ምናምን ምናምን መከባበሩ ይበልጣል። ጥግ ድረስ ነው የሚያከብረኝ። እኔ ጋርም ያለው እንደዛ ነው። ከዛ በኋላም ስወስን ይሄ አሁን ያለሁበት አይነት ስሜት ሰምቶኝ አይደለም፣ ግን ማለት አብረን ብንሆን ይመጣል አይነት ነገር። ከዛ በኋላ አብረን ከሆነም በኋላ ግን ምንም ቀናትም አልፈጀብኝም እንደሱ አይነት ስሜት ሲሰማኝ፣ እንደውም የኔ ባሰ።
እኔ ብዙ ስላለኝ ነው መሰለኝ ምንም ያልተናገርኩት። መልካም ጎን ብቻ ሳይሆን ብዙ እኔ በጣም friendship ውስጥ በጣም ጥልቅ እንደሆነ ያደረገኝ በጣም ብዙ የተማርኩት ነገር ነበረ። እንዲሁም ራሴን እስካሁን ድረስ የለወጥኩበት፣ እስካሁን የምጠቀምበት፣ ያኔ ካወራናቸው ይዤው በቃ የ life ኤ አካል የሆነ ብዙ ነገር ነበራት እሷ። እኔ በጣም እታች ነኝ የምልበት personality እሷ ከ100%ም በላይ ሆኖ አገኘውና ግራ እስኪገባኝ ነው ቁጭ ብዬ አስበዋለሁ። ካወራን በኋላ ፌስቡኩን ትተን ደግሞ ቁጭ ብዬ ለብቻዬ አስበው ነበር እና በጣም የሚገራርም personality ያላት የውሳኔ ሰው ነች። በጣም የውሳኔ ሰው ነች። የፕላን ሰው ነች። ሁለቱም እኔ ደግሞ በ negative የነበሩኝ ሰው ነኝ። የፕላን ሰውም አይደለሁም፣ የውሳኔ ሰውም አይደለሁም። አስባለሁ ነገር ግን የማልወስን ሰው ነበርኩና እሱ ያስገርመኛል ሁሌም ከእሷ። የምናወራውም ደግሞ የሆነ በ respect ስለሆነ personality ዋ ነው በደንብ መጀመሪያ የገዛኝ እኔ እና የ personality ዋ አክባሪ ነኝ እስከዛሬው።
ብዙ መጥቷል።
አነሰበት።
አሁን አሳነስሽ።
ብዙ ነገር ነው እሱ። መጀመሪያ ግን ደስ የሚለኝ የነበረው በቃ ለሰው ጥሩ ነው፣ ለእኔ አይደለም። አሁን አብዛኛውን ጊዜ ወንድ ሲወድ በቃ ለሷ ጥሩ ነው የሚሆነው ወይ ይንከባከባታል ምናምን። እሱ ደግሞ ለሁሉም ሰው ጥሩ ነው። ይሄ የህፃን ልጅ አሁን ምንም ሳያውቅ ንጹህ ነው አይደል? ስድብ አያውቅም ምናምን፣ እንደሱ ነው እሱ። የሆነ ነገር ነግረሹ አንቺ ስለ ሰው ተናደሹ ላይ የነገርሽው ቢሆን እሱ ክፋት ጭራሽ አያወራም። በቃ ከድሮም እስካሁን ማለት ነው። በጣም ንጹህ ልብ ነው ያለው። ያው ምን ነው የምትወጂልኝ ምናምን ሲለኝ ልቡን ነው የምለው እኔ። በጣም ንጹህ ልብ ነው ያለው። በቃ ሁሉም ይሄ በዚህ ውስጥ ይካተታል። አሁን ይንከባከበኛል እንዲህ ነገሩ ምናምን ብል በልብ ውስጥ ነው ሁሉ ነገር ያለው። ንጹህ ነው በቃ።
ያኔ ርቀት ነበረ በመሀላችን። እኔ ካምፓስ እዚሁ አዲስ አበባ ነው የምማረው ብዬ እሱን ትቼ መጥቼ እዚህ ገባው። እዚህ ስገባ እሷ ደብረ ማርቆስ ካምፓስ ገብታለች። Relation ኑ ሲጀመር እንደዛ ነበር እና የመምጫዋን ጊዜ በጣም የሚጠባበቁ relation ውስጥ ያሉ ሰዎች ነው ሁለታችንም። ያንን ጊዜ ያለምንም ሰከንድ ምንም ነገር ሳናባክን ነው የምንጠቀመው እና እሱ በጣም በጣም እንድንተዋወቅ አድርጎናል relation ውስጥ ከገባን በኋላ። ከዛ ደግሞ ከዛ በፊት በ best friendship ብዙ ጊዜ ስለቆየን relation ተባለ እንጂ የከበደን ነገር የለም። በቃ ቀጥታ የሆነ ልብ ውስጥ የሚገባ አዲስ ነገር ጨመርን እንጂ መተዋወቃችን እንዳለ ስለሆነ በጣም ደስ የሚል ጊዜ ነበር የምናሳልፈው። በጣም ብዙ ካፌ አሰልችተናል። በየቀኑ ትመጣለች የሆነ ለ15 ቀን ምናምን break ሲኖር 15ቱንም ቀን ያለምንም እረፍት ነው የምንገናኘው። ብቻ ማባከን አንፈልግም ያሉትን ነገሮች እና ወዲያው relation ውስጥ እንደገባን ያንን ክፍተት ነው ለመሙላት የታገልነው። ግን በጣም ደስ የሚል ነበር እሱ ጊዜ። ፈተናም ነበረው፣ ግን ደስ ይላል በጣም። ፈተናዎቹ ሁለታችንም በ life family ላይ dependent የሆንን ሰዎች ነን። Relation ደግሞ የሆኑ ነገሮች ይፈልጋል፣ የሆኑ የሚጨማመሩ ነገሮች ይፈልጋል። እኛ እነሱን ማድረግ እንፈልጋለን። በጣም በጣም ጠልቀን የገባነው ነገር ውስጥ እና ደግሞ plan ኣችንና life status ኣችን ጭራሽ አይገናኝም። ብቻ relation ኑ ያመጣው ነው ያኛው እንድናስብ ያደረገን፣ ግን የነበርንበት life status ከባድ ነው። ከዛ ደግሞ በደንብ dependent ነን family ላይ፣ ትራንስፖርት እየተሰጠን ምንሄድ ነን ትምህርት ቤት።
ከሱ ላይ ፕላን አድርገን ነው የምንገናኘው ምናምን። እሱን በጣም ከህይወታችን በጣም የምወደውና በቃ success ብጠየቅ እኔ ከዩኒቲ ነበር የምማረው። ከዩኒቲ መጥቼ እሷን ያገኘሁበትን ቀን ነው የምለው። ከሁሉም ከተጋባንበት ቀን ሁሉ እነሱን ቀናቶች ነው በጣም ደስ ብሎኝ የምናገራቸውና በጣም ትልልቅ ፈተና ብለን የምናስባቸው አሁን ካለፈን በኋላ ለትልልቅ ሰዎች የምንናገር normal ሊሆኑ ይችላሉ፣ ግን በዛ ጊዜ ትልልቅ ፈተና ነበሩ ለኛ። እና የ income ጉዳይ የካፒታል ጉዳይ ትልቁ ፈተናችን።
እኔ ጋር በተቃራኒው ነበር። እሱ ነበር እንደዛ የሚያስበው። እሱ ነበር ስልሽ እሱ ሴቶች እንደዛ ናቸው ብሎ ስለሚያስብ ብር ሳይኖረው ሲቀር ላያገኘኝ ነበር ፕላን የሚያደርገው። የመጀመሪያዎቹን ወራት እንደዛ ነበር የሚያስበው። አንደኛ ዓመት ሆኜ ክረምት ላይ ነበር ሰፊ ጊዜ ያሳለፍነው ማለት ነው። እና ልክ ብር ሲያገኝ፣ ብር ይዞ ሲመጣ ስንገናኝ ያበደ ምግብ ምናምን ይጋብዘኛል። ከዛ ማስተረፍም አያስብም፣ ማለት የሆነ ቀንሶ ዛሬ እንዲህ ብናደርግ ለነገ ምናምን አይልም። ከዛ ፏ ብለን ምናምን እንውልና በማግስቱ ወይ ስልኩን ሊዘጋ ወይ ምናምን ላያገኘኝ ማለት ነው። እንደዛ ነበር እሱ የሚያስበው። እኔ ደግሞ ጭራሽ እሱ ያን ሁላ ብር አውጥቶ የሆነ ነገር ስናደርግ ምናምን እኔ ደስ አይለኝም። በቃ ስንመለስ ወደ ቤት ታክሲ ውስጥ ሆኜ እሱን ሳሰላስል እንደውም ደስተኛ አልሆንም። እኔ ከየት አምጥቶት ነው ወይ የሆነ ነገር ምናምን። ከዛ በማግስቱ ስልኩን ሊዘጋ ምናምን፣ ከዛ እኔ ደግሞ 10 ብርም ቢኖረኝ 20 ብር ሰፈሩ ድረስ እሄዳለሁ። ከዛ ደውዬ አገኘዋለሁ። Walk አድርገን እንካፈለዋለን ብሩን። የሆነ ጊዜ ማልረሳው አሁንም ድረስ እለዋለሁ እኔ በጣም ተጨንቆ ከማይሆን ሰው ብር ተበድሮ ምናምን መጥቶ እኔን ሲያገኘኝ ደስ አይለኝም። እና ሰፈሩ ድረስ ሄድኩኝ። 20 ብር እንደዚህ ነው የነበረኝ። እሁድ ቀን ነው። እሁድ ቀን በጣም ነው የሚረዝምብኝ። በቃ አያልቅልኝም። ጠዋት ተነስቼ ቤትም ስራ ሰርቼ ተጣጥቤ ምናምን ቁጭ ብዬ የምንገናኝበትን ሰዓት ነው የምጠብቀው። ከዛ ተገናኘንና ሰፈሩ ሄጄ አግኝቼው በባጃጅ መጣንና አለቀ ብሩ። ማለት ይዤ የወጣሁት እንካፈለዋለን ብዬ ነው፣ ብሩ አለቀ። በባጃጅ መጣንበት ምን አስቦ ነው ምናምን። ከዛ ቁጭ ብለን ታክሲ ተራ ጋር እንደዚህ ጫማ የሚጠረግበት ቦታ ጋር ቁጭ ብለን ለካ ሰው ደውሎ ከዛ በፊት በርገር አማረኝ ብዬዋለሁ እና ለበርገር ብር ሊበደር ነው እና ልጅቷን ነው ቁጭ ብለን እየጠበቅናት ያለ ነው። በጣም ተበሳጨው። መጣችና ሰጠችን ብሩን ማለት ነው። በጣም ተናደድኩኝ እኔ ተቀብሎ ከሷ በርገር ሊጋብዘኝ ማለት ነው። ያለንበት ቦታ አንድ ታክሲ ያስኬዳል ለእኔ ቤትም ለሱ ቤትም። አልሄድም አልኩት። ከዚህ ብር ላይ አይደለም በርገር መብላት በታክሲም አልሄድም፣ አልፈልግም። ከፈለክ ብቻህን ተጠቀመው፣ ከፈለክ መልስላት። በጣም እልህ ይዞኝ ማለት በቃ አልፈልግም፣ በቃ ደስተኛ ነን እኛ። በእግር ነው የሄድኩት ቤቴ ድረስ በእግር ሸኘኝ። እሱ ብሩን ይዞ ወሰደው፣ በቃ ብሩን ማለት ነው። እንደዛ ጭራሽ ነው ያላስብም ነበር። ግቢ ሆኜ ከሚላክልኝ ብር ላይም የሆነ ነገርም የምመጣበትን ሁሌ ቆጥሬ ነው የምመጣው። 5 አመቱ ያለቀልኝ እየቆጠርኩ ነው፣ በቃ እየቆጠርኩ ደስ አይለኝም ነበር። በቃ class ኡ አልቆ ፈተና ጨርሼ ሰበብ ነው የምፈልገው እዚህ ለመምጣት። ከዛ የሆነች ብር ወይ እኔ ማስቀምጣለሁ፣ እሱም እስከዛ እንደዛ ያደርጋል። ስንመጣ ደስ በቃ ከዛ በኋላ እሱም ለመደው የኔን ባህሪ። ስለዚህ እንደ ሴቶች አይደለችም፣ በቃ ለመድ ነው። አንቺ ጋር ስንት አለ፣ እኔ ጋር ስንት አለ፣ በቃ እንገናኛለን። ከዛ የሆነ የሆነ ነገር ለመስራት እንሞክራለን፣ እሱ እዚህ ስለሆነ ምናምን በቃ ደስ የሚል ጊዜ ነበረ። እንደ ሴት እኔ ቢኖረው ምናምን አላልኩም፣ ግን በደንብ ፕላን አደርጋለሁ በተፈጥሮ። ከዛ እኔ ደግሞ ትንሽ ነገር አልወድም። ፕላን ሳደርግ ግን ጥግ ድረስ አደርጋለሁ። እግዚአብሔር ለሚሰጠው እኔ ምን አገባኝ። ከዛ ግን ያኔ ተማሪ ነን፣ ስንሰራ ግን ማግኘት እንችላለን። ለዚህኛው አሁን ላለንበት ግን ፕላን ሳረግ ምንም ስልም በጣም እጫነዋለሁ። እንደውም እኔ ያኔ ግን በቃ የለም የለም ነው።
እኔ መቼም ከዚህ በኋላ ለ50 ዓመት business school ገብቼ ብማር የማለምደው ነገር ቢኖር እሱ እና አሁን እፎይ የምለው የሆነ ነገር account ኤ ውስጥ ገብቶ transfer አድርጌው በቃ ቢሮም ሆኜ transfer እስካደረገው ነው የምቸኩለው። ምክንያቱም የሆነ ነገር እንደምወስንበት አውቃለሁ። የሆነ ሰው ባይ እና የሆነ ነገር ቢለኝ ሰጥቼው እንደመጣ አውቃለሁ። ስለዚህ ለምን ልጨነቅ ነው በይ ተጨነቂበት ብዬ ከ text ጋር ምልክላት በቃ ከዛ እፎይ እላለሁ ባዶዬን ስሆን እና እሱን በእሷ ኃይል ነው ያለነው እስከዛሬ።
እኔ አሁን ግቢ ሆኜ የተማርኩት ነገር ብር ይኖራል አይደለ? እኔ አካውንቴ ውስጥ ልቅ ካላለች የለኝም ብዬ ከሰው አልበደርም። አንድ ብር የሚሆን የባጃጅም የምንም። ሰው ግን እንደዛ አይደለም ያደርገው። ምን እንደሚያደርገው የሆነ ፕላን ያደረገበት ብር ካለቀ ነው እንጂ ያኛው አይደለም። ከዛ እኔ አሁን ያንን ተምሬያለሁ። ከዛ ደግሞ እኔና እሱ አሁንም ያኔም ተማሪ ሆነን ከዛ አሁንም በራሳችን ነው የቆምነው። ማንም ከጎናችን አልነበረም። ሰው ከጎናችን ስላልነበረ እኛ ለሆነ ሰው አንድረስም አይደለም፣ ግን ሁሌ ደስታ የለም በህይወት ውስጥ። በቃ እኔ ሁሌ ነው የምለው፣ በቃ ይሄ ነገር ነው እንደውም የሚያጋጨን ማለት ነው። በጣም እናገራለሁ ሁሌ፣ ግን የፕላን ሰው አይደለም። በቃ በተለይ እኔ ማላውቀው የሆነ ብር ምናምን ገብቶለት የስራ ብር ከሆነ፣ ቅድም እንዳለው ወደ እኔ ከመላኩ በፊት የሆነ ሰው የሆነ ነገር ግን ካለው ምንም አያስቀርም፣ ሙሉ ነው የሚልከው። ሁሌ እንደዛ የሚያደርገው። አሁን እንዲህ ያናደኛል የምለው የለም፣ ብዙ ነው የሚያደርገው። በጣም ሁሌ በይው እውነት እኔን ክፉ አታስብለኝ በቃ እለዋለሁ። ግን እኔ አሁን ብር ለእኔ መስጠቱ አሁን ሴት ምናምን ውይ ታደላ እሷ ሊል ይችላል ማለት ነው። ጓደኞቼማ እንደዛ ነው የሚመስላቸው። ግን እኔ ነው የምጨነቀው። የሆነ ወጪ ሲሆን ወጪ ሳወጣ፣ ለቤት የሆነ ነገር ሳረግ፣ የሆነ ነገር ለራሴ እንኳን የሆነ ነገር ብፈልግ እጨነቃለሁ። ምክንያቱም እየጎደለ የማየው እኔ ነኝ። የሆነ ነገር ደግሞ የሚያስፈልገንም ነገር ሲሆን እኔ ስለሆነ ማውጣው እኔ እጨነቃለሁ በጣም። እሱ ሸክሙን ነው ያቀለለው። ከዛ ግን በጎን የማላውቃቸውን ግን በደንብ ነው የሚያደርገው። በቃ ያጋጨናል። ሰውም ክፉ ይላል እኔን ማለት ነው። ግን ያው ቤቴን ማውቀው እኔ ነኝ።
ትዳር ያው ቅድም እንዳልኩት የፕላን ሰው ነች እሷ። ከዛሬ 5 ዓመት በፊት በዚህ ቀን ነው የምንጋባው፣ በዚህ ቀን እንደዚህ ታደርጋለህ፣ የዚህ ወር ደሞዝህን ለእንደዚህ አይነት እቃ ትገዛለህ ምናምን ምናምን ብላኝ እሱኑ ኖሬ እዚህ ጋር የደረስነው እንደዛ ነው። እና የዛሬ 5 ዓመት ማለት እኔም እየተማርኩ እሷም እየተማረች ነው። እና እኔ 2 ዓመት ቀርቶኝ እሷ አንደኛ ዓመት የነበረችው፣ እሷ 4 ዓመት ቀርቷት እኔ 2 ዓመት ቀርቶኝ ነው። እና የዛሬ እኔ ስመረቅ እንደተመረቅኩ እስከዛ አንተ 2 ዓመት experience ይኖርሃል በስራ፣ የ2 ዓመት ደሞዝ ላይ እንደዚህ ታደርጋለህ፣ እንደዚህ ታደርጋለህ። ከዛ እንደው ከጓደኞች ጋር ይሄን ያህል እንደዚህ ብታደርግ ወይ ለ family እንደዚህ ብታደርግ ምናምን ብላ ሁሉም ፕላን ተደርጎ ከዛ የተጋባንበት ቀን እንደ ትንሽ ዝግጅት አዘጋጅተን ነበር። እሱ ቀን ራሱ በአንድ ሳምንት ብቻ ነው የተዛባው እንጂ በ perfection ነው የሄድነው ሁሉንም። ምንም እኔ የነበረኝ አስተዋጽኦ እንደ ባል መሆን ነው እንጂ እሷ 99% ውስጥ ታደርግ የነበረው። እና ላገባ ነው በቃ ኑ ብዬ ሰው ራሱ ስጠራ ኧረ ሱራ ማይሆን ነገር ታወራ ምናምን ስለሚያውቁኝ ውሎዬን ምናምን ስለሚያውቁ እኔ ፕላን እየተደረገልኝ የነበርኩ ሰው ነኝ እንጂ ፕላን ያደረግኩ ሰው አይደለም። ፕላን ውስጥ ነበርኩ እንጂ ዋና ተዋናይን አልነበርኩም። እና ብቻ ደግሞ እግዜርም የሆነ አንዳንዴ ህልም ሲኖርሽ በደንብ ያግዛል እና positive ስትሆኚ ደግሞ ሁሌም ስላለ እሷ positive ሆና ስለምትመኝ ገና ስራ ሳልቀጠር እንግዲህ ተማሪ ሆኜ ነው የምታወራኝ። እንዲህ ገዝተህ እንዲህ ገዝተህ ምናምን ትለኛለች። እኔ በቃ እንዴት ልጅ የሆነ ሎተሪ እንደሚደርሰኝ ሰምታለች ወይ ምናምን እላለሁ። እና future ስለሆነ ያስደነግጠኛል ያለው እሷ የምታስበው ካፒታል በጣም ብዙ ነው የሚመስለኝ ያኔ። ግን እሷ ባለችው መንገድ ባለችው እንትን ሁሉንም step ሄደን ነው ትክክለኛው ቦታ ላይ ደረስን። እና የተጋባንበት ቀን ራሱ የተዛባው ካምፓሱ የሚያስመርቅበትን ቀን በሳምንት እንትን ስላለ ስለቀጠለው ነው እንጂ ምንም አይነት እንትን ያለ ነገር አልነበረም። እሱ ነው እንደሚሳተው። ልክ ነው።
ከድሮም ትዳር እወዳለሁ። በጣም ነው ትዳር የምወደው። ከዛ ደግሞ ሙስሊም ቤተሰቦች አሉኝ። ከዛ እነሱ early ነው የሚያገቡት። ከዛ እኔ እነሱን ነው የማያቸው፣ በቃ ለባላቸው የሚሆኑት ልጅ ሆኜ ማለት ነው። ከዛ እናቴ ደግሞ በ management ጉዳይ እናቴ ደግሞ በጣም ጀግና ናት። አሁን ይሄ ቤት ውስጥ የሴትን እንትን ማለት ነው። አባቴ ደሞዝ ይሄ በባንክ በማይገባበት ፋይናንስ ቢሮ በሚሰጥ ከነደረሰኙ ነው ደሞዝ የሚሰጣት፣ እንዲህ እንትን ደረሰኟን አጥፎ ማለት ነው ወረቀቱን። ከዛ እሷ ነች ሁሉን ነገር የምትወጣው። ከዛ ግን እኔ አሁን እንደሷ መሆን ፈልጌ ምናምን ያን ያሰብኩት ነገር አይደለም። ግን ትዳር በጣም እፈልጋለሁ። ከዛ ደግሞ ያ ሰው ተሰጥቶኛል ለኔ። አሁን እኔ የማስበው በዚህ ሰዓት ከባዱ ነገር ትክክለኛውን ሰው ማግኘት ነው። ከዛ እኔ እሱ ከተሰጠኝ ደግሞ በቃ ይሄ ደግሞ የኔ ፍላጎት ነው። ከዛ ግን management ኡ ላይ ምናምን እኔ ነኝ እንዴ ማድረገው ምናምን ብዬ አስቤ አላውቅም። ግን የእሱ ደካማ ጎን ሆኖ ሳገኘው እኔ ሆንኩኝ ማለት ነው ዋናዋ። አሁን የቤታችንን እቃ ለምሳሌ ስንገዛ 2 ቀን ምናምን ቢሆን ነው አብሮ የነበረው፣ የለም እሱ። ይሄ ከባባድ ራሱ የሚባል ምናምን ቦታ ራሴ ሄጄ ይሄ ከሚያስጭኑት ጋር ራሴ ተጨቃጭቄ ምናምን ቤት ራሱ ስንከራይ አልነበረም እሱ። ተዋውዬ ጨርሼ ምናምን ነው የመጣው ማለት ነው እንደ እንግዳ። ከዛ የመጀመሪያውን ወር ምናምን ቁጭ ብሎ ሶፋ ላይ ዝም ብሎ ነው የሚያየው። አባቴ ምን ሆነሃል? እኔ እንጃ ገርሞኝ እኮ ነው፣ የሰው ቤት ምን ጠብቄ መጣ እየመሰለኝ ነው።
የሆነ እንግዳ ሆንኩ ነበር የሚመስለኝ እኔ የተወሰነ ጊዜ። ቁጭ ብለን ቤታችን ራሱ ሰው ካለ አብሶ እንዲህ ሶስተኛ ሰው ካለ እነሱ ቤት ነን ብዬ ነው የማስበው። እጠብቃለሁ እንሂድ አትለኝም እስከ ማታ ድረስ እጠብቃለሁ የእውነት። እና በጣም ራሴን ማሳመን ብዙ ጊዜ ከብዶኝ ነበር። 3-4 ወር ከኖርም በኋላ ነው በቃ እቺ ነገር የኛ ነች። ከዛ አከራዋንም የ3 ወር ከፍላት ነው የገባ ነው። እና በሶስተኛው ወር አከራይዋ ደወለች ስትለኝ አሃ በቃ ይሄ ነገር የኛ ጉዳይ ነው ማለት ነው። እና ከባድ ነው። እኔ ያው እንዳልኩሽ ብዙ የፕላን ሰው ስላልነበርኩ እሷ በጣም ፕላን ስታደርግ እኔ የእሷ በጣም ፕላን መብዛት ሳይሆን ግራ የሚገባኝ የኔን ምን ፕላን አለመኖር ነው። እንዴ ምንድነው በቃ ያለው ዙሪያዬ ነው ያለው ጓደኞቼ ነው ያለው ምናምን አንድ አይነት ነን እኛ። እና ከየት ነው የመጣችው? የእሷ ነገር ነው የሚያሳስበኝ ከመጨነቁ በላይ። ከዛ እኔ ሐምሌ ተመርቄ መስከረም ላይ ስለሚኖረኝ ደሞዝ ፕላን ስታደርግ ነበርና ስራውንም እሷ የምታስገባኝ ነው የመሰለኝ የመጀመሪያ ጊዜ። ምክንያቱም ብዙ friend ኦች ነበሩኝ 6 ወርም አመትም 2 አመትም የተቀመጡ በጣም የለፉ። ከዛ መስከረም ላይ ከመስከረም ጀምሮ ነው ስቆጥር ምሰማትና በቃ አለ የተቀመጠ ስራ እንዳለ ነው የተሰማኝ። መመረቄ ብቻ ነው የጠበቅኩት እንጂ የተቀመጠ ስራ አለ ብዬ ነው። ግን የሚገርመው እሷ ባለችው እንዲሁም ነሐሴ ግማሽ ላይ ገብቼ ነው የመስከረም ደሞዜን የተገናኘንበት። እና እሱ ብዙ ያላስጨነቀኝ ለዛ ነው። Quality ነቱ ብቻ ሳይሆን የሚታየኝ የተለየች ነገር ነች አይነት ነገር ነበር የምለው እና ለጓደኞቼም እሱን ነበር የምነግራቸው። እሱ ገራሚ ገራሚ እንትኗ ልዩ የሚያደርጋት ነገር ነው።
በቃ እሱ ሊያደርገው አይችልም። ስለዚህ የኔ ነው። ስለዚህ ጥግ ድረስ በጣም ነው እንደውም ደስ የሚለኝ። ሁሌ የሚሰማኝ ማረሰው ለሱ የሚያልኩት እቃ ሊገዛ ሄጄ ማለት ነው፣ ፒያሳ ነበር የሄድኩት። ከዛ የሚሰበር እቃ ነው ያስጫንኩት ምናምን ሰፈር ላይ ሲያዩ ቀወጥኩት። በቃ ይሄ ትልልቅ ሰዎች ነጭ ነጫ ሲሆኑ ያማቸዋል እንዴ ምናምን የሚያስብል እኔ ሆንኩኝ። ለካ የራሴ ስለሆነ ነው ማለት ነው። ቢሰበር ነገር ያለው የሆነ ነገር ነው ምናምን እና ቤት ተከራይቼ የመጀመሪያ ቀን እሱ አልነበረም እና ሳጸዳ ምናምን በቃ ደስ እያለኝ የኔ ነው በቃ አይደለ። ከዛ ለዚህ መድረስም ደግሞ ደስ ይላል። በቃ ትልቅነትም በቃ እኔ እንደውም ደስ ነው የሚለኝ። ይሄን ሁሉ ነገር እኔ እያልኩ አስቤውም አላውቅም ጭራሽ። በቃ አይችልም እሱ፣ ሌላ ነገር ደግሞ የሚችለው ነገር አለ። እሱ ያንን ይሄ ደግሞ የኔ ነው በቃ እንደዛ ነው የሚሰማኝ እንደውም።
ያኔ እኛ relation ውስጥ እያለን እኔ ከቤተሰቤ ጋር አስተዋውቂያት ነበርና እነሱም ሲያዩት እንደኔው ናቸው መሰለኝ። እነሱ በቃ እቺ ልጅ ወዲያው ነው የምታገባው ልጅ እንደተመረቀ ነው ያሉት። ምክንያቱም ገና እንዲተዋውቋት ምናምን next ሳገናኛቸው ፕላኗ ምናምን ነው የምትነግራቸው። በቃ አመኗት። እኔ አያምኑኝም፣ እነሱም ያውቁኛል። ወጥቶ ለብቻው ቢከራይ ራሱ ብለው ነው የሚሰጉት። ስራ ቢቀጠር ምናምን የሚያስፈራቸው የነበረው እሱ ነው። እና እሷን ሲያዩ ምናምን በቃ ተገኘ፣ በቃ ትክክለኛ ቦታ ነው የገባው ምናምን አሉ ሁሉ። እና እነሱም የእሷን እርግጠኝነት ስለሰሙ ይመስለኛል ቀኑን ሲጠብቁ ነበር። በቃ በቀኑም አዲስ አልሆነባቸውም። የሁለታችን ቤተሰብ እንደዛ መሰለኝ የተሰማው አይደል?
አዎ፣ እኔ ጋርም በጣም ደስተኞች ናቸው። ቀድሞ ያውቁ ነበር እኔ ጋር ማለት እኔ ስወጣም ስገባም እንትን እያልኩ አልሄድም። የሆነ ቦታ ምናምን አይደለም፣ እንትና ጋር ነኝ እንደዚህ ቦታ ነኝ እያልኩ ስለምሄድ ሁሌ ከዛ እሱን ነው የማገኘው። ከግቢ መጣሁኝ እሱ ነው፣ የሆነ ቦታ ሄድኩኝ እሱ ነው። ለዛ ሁሉንም ነገር ስለሚያውቁ በጣም ሲደጋገም ደግሞ ያው ይረዳሉ። ከዛ ያውቁ ነበር ከሁሉም ነገር በፊት ሁለት እናቴም አባቴም ያውቁታል፣ እህቶቼ ምናምን ደስተኞች ናቸው ሁሉም። ከዛ ምንድነው አሁን ላይ የሆነ በቃ ሴት ልጅ እንደ ድሮ ስላልሆነ ጊዜው ስትሰበሰብ ቶሎ ምናምን ቤተሰብ ደስ ይለዋል። በጣም ደስተኛ ነበሩ። እንደውም ከኛ እኩል ነበረ የሚቆጥሩት። እቅዴ የነበረው እኔ ኮተም ተማሪ ነኝ፣ construction management እና 5 አመት ነው። አምስተኛ አመት first semester ላይ apparent እወጣለሁ። በ apparent ሰዓት ሽምግልና ይላካል። ከዛ ለፋሲካ ጊዜ ደግሞ እሺ ይባላል። ከዛ ተመርቄ ስመጣ በሳምንት በቃ ቤቴ ነው የምገባው። እንደዛ ነበር። እናቴም ከኔ እኩል ቀኑን ትቆጥረው ነበረ። መቼ ነው ሽምግልና የሚላከው ምናምን በቃ ሁሉም ደስተኛ ነበር። ከዛ ፕላን ስላደረግን አይሆንም፣ ያው እግዚአብሔር ያቀደው ነው የሚሆነው። ከዛ ግን እኔ በቃ አንደኛ ወንድ ስለሆነ ከዛው ደግሞ እኔ ትዳር ስለምፈልግ ምናምንና የሆነ ሰው አብሮኝ ስለሆነ ሳይሆን እሱ ስለሆነ ነው ትዳርንም የተመኘሁትም። ከዛ የልጅነት ህልሜም አሪፍ የሆነልኝ ማለት ነው። እንደዛ ስለሆነ እነሱም ደግሞ ያንንም እኔን ስለሚያውቁኝ ሁሉም ደስተኛ ነበሩ። ሁሉም እግዚአብሔር ስለፈቀደው እኔ ያሰብኩት ልክ ስለነበር ተሳካ። ሐምሌ 17 ተመርቄ ሐምሌ 25 ፕሮግራም አድርገን በቃ አሁን ተጋባን ማለት ነው።
በጣም ደስ ይላል። ግን ያው ትዳር ሲባል ገና ሰው የሚፈራው አይነት ትዳር ሳይሆን በቃ የነበረ relation አለ፣ በጣም ደስ የሚል ህይወት ነበረ። ከዛ አንድ ቦታ ላይ በደንብ አንድ አይነት አስተሳሰብ የነበረውን ወይ ደግሞ ስለ አንድ ነገር ህልም የነበረውን በደንብ አስፍቶ አንድ ቦታ ላይ አብሮ መኖር ማለት ነው። ለኛ አሁን እንደዛ ነው ያደረግነው። ምንም የቀየርነው አዲስ ነገር የለም። ምንም አዲስ ነገር የለም በጭራሽ። እኛ አሁን ቤታችን ውስጥ ምንድነው የመጣው አዲስ ነገር? ህልማችንን የምናሰፋበት አንድ ቦታ አግኝተናል።
ከአንድ ሰው ተከራይተን ገብተናል። እቃው የኛ ነው፣ ቤቱ የነሱ ነው። ግን እኛ ህልማችንን በደንብ አስፍተን እንኖራለን፣ ፍቅራችንንም እናበዛበታለን። በቃ ወጣትነታችን ምናምን የነበረው relation እብደትም ከነበረ እብደቱም እንደቀጠለ ነው የሄደው እና ብዙ አዲስ ነገር አልመጣም። ደስተኛ ያደረገንም እሱ ነው። ብዙ አይቻለሁ ከጓደኞቼም ከምንም፣ ኧረ ይሄ ነገር ምናምን ብለው ይጠይቃሉ ከ6 ወር ምናምን በኋላ። እኛ እስከ 6 ወሩ እንደውም አልጀመርነውም የመሰለን ያልጀመርነው መቼ ነው፣ እንደውም መቼ ነው ሰርጋችን ትለኝ ነበር ሁሉ። እና አላማው የምናሰፋበት ስላደረግነው በቃ እሱ ነገር ከካፌ ወደ ቤት ተቀይረነዋል ማለት ነው የምንገናኝበትን ቦታ።
እንደተመኘሽው አገኘሽ ወይ?
ትዳር?
እንዳቀድሽው ትዳርን?
አዎ በደንብ። ከባድ የምለው ነገር የለውም። ትዳር ግን የተረዳሁት ብዙ ነገር ግን አለ። ከውጪ እንደምናስበውም ሁሉም ነገር ፎቶ ላይ እንደሚታየውም አይደለም። የሚከብድ ነገር አለው። ግን የሚከብድ ነገር የሚባለው ያው አዲስ ነገር ይሆናል ነው እንጂ ወይ ባህሪ ለውጥ ምናምን አይደለም። ግን ምንድነው አሁን ለምሳሌ እኔ ቤተሰቤ ጋር እያለሁ ስራዬን ጨርሼ ምናምን በቃ ተጣጥቤ ምናምን ነው እሱ ጋር የምሄደው። ከዛ ወይ ደስተኛ ለመሆን ምናምን። እዚህ ደግሞ ሲሆን ሁሉም ነገር አንድ ላይ ነው። ሁሉም ነገር በቃ መለቀስም ካለበት አንድ ላይ ነው። እኛ እንኳን ከዛ በፊትም እንደዛ ነበር፣ relationship ውስጥም እንደዛ ነበር። ግን የተለየው ነገር ምንድነው? እንደ ድሮ ጓ ማለት የለም፣ አኩርፎ መቆየትም የለም። ከዛ እኔ ብቻ ልሰማ ማለትም የለም። ከእንደገና ሁሌ መስራት ይፈልጋል። በቃ በቃ የለም። እና ደግሞ ሁሌ የሚደረግ ነገርም መሆን አሁን እኔ ካየሁት መጣ፣ ከዛ ገባን፣ ቤት በላን፣ ጠጣን፣ ከዛ ተኛን፣ ተነሳን ምናምን ሲሆን የሚሰለች ነገር ሊኖረው ይችላል። ለዛ ልክ ያኔ በምን ላስደስታት እያለ ወንዱ surprise እንደሚፈጥረው እሷም ፏ ብላ መሄድ እንደምትፈልገው ምናምን ትዳር ላይም እሱ ነገር መኖር አለበት እንዲቀጥል አሪፍ ሆኖ እንዲቆይ ማለት ነው። ካልሆነ የሆነ ሰዓት እንደ ወንድሟ እያየችው ምናምን ቁጭ ብላ የምትጠብቀው ከሆነ እሱም አለች አይነት ነገር የሚሰማው ከሆነ የመጀመሪያውን ስሜት ማምጣት ሊቀጥል ይችላል፣ ግን ደስተኛ የሆኑ ሁለቱም ላይቀጥሉ ይችላሉ። ግን ምንድነው ሁሌ መስራት ይፈልጋል። እኔ አሁን የተረዳሁት ከበደኝ ሳይሆን የተረዳሁት ግን እሱን ነው። ሁሌ ልክ እንደዛን ጊዜው መስራት ይፈልጋል። ሁሌ ጊዜ መሰጣጠት ይፈልጋል። ቤት ውስጥ ስለሆነ ብቻ ባልና ሚስት ጊዜ ተሰጣጠ ሊመስለው ይችላል። ቁጭ ብለው እሱም ስልኩን እየነካካ ቲቪ እያዩ አንድ ላይ አይነት ሊሰማቸው ይችላል። ግን አንድ ቤት መሆኑ ሳይሆን አንድ ልብ በቃ አብሮ ልክ ያን አሪፍ ጊዜ እንደሚያሳልፉት እንደዛ መሆኑ አሪፍ እንዲቀጥል ያደርገዋል። የተረዳሁት እኔ እሱን ነው። ከባድ የምንለው የለም። ግን ግቢ እያለሁ እኔ የፈተና ሰሞን ምናምን ያለኝ ጭንቀት እሱ ነው። እንደውም እሱንም በጣም የሚያስጨንቀኝ የነበረው ቃዛ ነው የማደርገው። እሱንም እዛ እየደወልኩ ምናምን በቃ እንዲህ በጣም ከባድ የሚባል የለውም። ግን ያ ጊዜ አንድ ላይ አለመሆኑም ስላለ ምናምን ትንሽ ይጨንቃል። ያን ያህል ከባድ የሚባል ግን አልነበረውም። ግን ያው እዛ እኔ እዛ ነኝ፣ እሱ ደግሞ እዚህ ነው ምናምን እሱ ትንሽ ይጨንቃል። ግን አሪፍ ነበርን ሁለታችን። ጓደኛዬም እሱ ስለሆነ ምናምን ከ class ወጥቼ ደቂቃም አልቆይም ስደውልለት ምሳም በልቼ የሆነ ነገር እዚህ ስመጣ ደግሞ የእሱ ጓደኞች እንደውም ጄሪ መጣች አይደል በቃ እንገናኝም ነው የሚሉት። በቃ እሱም ከኔ ጋር ነው እኔም ከእሱ ጋር ነኝ። ሁሌ በቃ ጓደኛዬም እሱ ነው፣ ለእሱም ጓደኛዬ ነው። እንደ ባልና ሚስት ብቻ ሳይሆን ብዙ ነገር። አሁን እኔ እንደውም እዚህ መጥቼ ከመጣሁ በኋላ እንደውም የከበደኝ ብቻዬን መልመድ አልቻልኩም። እዛ ያለሁኝ እዚህ ስመጣ ሁሉም ቦታ ከእሱ ጋር ነኝ። አሁን እሱ ስራ መሄድ አለበት፣ እኔም ወደ ስራ መሄድ አለብኝ። ግን አስሬ ነው በቃ የምደውለው አስሬ ማለት ነው። ከዛ እንዲመጣ እፈልጋለሁ፣ እኔ ጋር እንዲመጣ እፈልጋለሁ ስራ ቦታ። ከዛ ለካ እንደዛ አይሆንም። እሱ ነው እንደውም አሁን እኔ ብቻዬን በታክሲ ምናምን አሁን እኔ ብቻዬን አልለመድኩም። በቃ እሱ ስላለ ሁሌ አስሬ ነው የምደውለው፣ ስራ ላይ ሁሌ አይመስለኝም። ከዛ የአንቺ ስራ ጋር እንደውም ደሞዝ ይከፈለኝ ምናምን በቃ ብቻዬን አልለመድኩም። በቃ አሁንም እሱን ሁሉም ቦታ ሁሌ እሱ ሌላ ቦታ ምናምን እንዲሄድ አልፈልግም። አይ እንትን ጎበዝ እኮ ነው እንደተባለ ላያቅድ ይችላል፣ ግን የኔን እቅድ የሚያሳካው እሱ ነው ሁሌም ማለት ነው።
የኔ ፍላጎት personal ነው። ችግር የነበረው የማያግባባን የነበረው እኔ እሷ የሆነ ፍላጎቶች አሏት፣ እኔ ደግሞ interest ነበረኝ መሆን የምፈልገው ነገር ነበር ምናምን። Relation ላይ ከገባን በኋላ ግን መሆን የምፈልገውን ሳይሆን ማድረግ የምፈልገው income ማምጣትና እሷ መሆን የምትፈልገውን ማድረግ ነው። ከሁለት አንዳችን ቀድመን የተመረቅኩት እኔ ነኝ፣ ኃላፊነቱ በቃ የኔ ነው ብዬ ነው ያሰብኩትና የሱ interest አለን፣ ሁለታችንም ትልልቅ interest ነበረን። በቃ አሁን የእሷን interest ላሳካና እኔ እሱ ውስጥ ልግባ፣ እሱ በጣም ያስደስተኛል። አሁን የምሰራበት ደግሞ income ማምጫ ይሆነኛል ነው በቃ። እና የኔ personal ነው፣ የእሷ የ family plan የነበራትና እሱን ሙሉ ለሙሉ ወደ እሷ ያዞርኩት ለዛ ነው። ከዛ ግን ለእሷ interest ብቻ እኔ ጭንቅላት የሚያስበው አብረን አሁን እንግዲህ ትዳር ውስጥ ሆነን እና የእሷ interest በምን ሰፋ በምን አደገ የሚለው ብቻ ነው የሚያሳስበው። ሌላውን እሷ እየሰራችው ስለሆነ እና የወደፊት እቅድ ብዙ ይኖራል። እንግዲህ እሷ ትናገር። በቁጥር ስለሆነ የምታወራው እሷ ይሻላል። እንትና ዓመተ ምህረት እንትና ዓመተ ምህረት ስለሆነ።
ያኔ በህይወቴ ሁሌ ሳቅድም ከዛ ከእግዚአብሔር በታች እሱ ነው ከጎን ያለው፣ እስካሁን እሱ ነው የሚያሳካው። ከዛ በጣም supportive ነው። ከዛ ለኔ ነው ይሄ ሰውዬ የሚኖረው እስክል ድረስ ለኔ ነው የሚኖረው። የሆነ ስለኖረው ወይ አጋጣሚዎች ስላሳኩለት ሳይሆን ለኔ የሚያደርገው የኔን የሆነ ነገር ሲያይ እሱን ለማሳካት ነው የሚያደርገው። የሚሰራው ነገር ሁሉም ነገር ማለት ነው። ከዛ ከዚህ በኋላ እቅዳችን ወይ ብዙ ነገር ነው የምናስበው፣ ማስበው ያው የምናስበው ይጨነቅበታል እሱ። አንተ አቅጄ ዝም አልልም። እኔ ወዲያው ሳስብ ገና እንትን በቃ ሲሰማኝ ራሱ ቀድሜ እነግረዋለሁ። ከዛ ግን እሱ ያ ነገር ለካ ያስጨንቀዋል ማለት ነው። መሆን አለበት ነው። ግን እኔ አሁን እንደ ግዴታ እንደዚህ መሆን አለበት እኮ አይደለም። ግን እስከ ኖርን ድረስ እስከ ተሰጠን ድረስ የሆነ ነገር እስካለን ደግሞ ይሁንልን ነው። ካልሆነም ደግሞ አልሆነም ነው። ግን እስከቻልን ድረስ ደግሞ የማይሆንበት ምክንያት የለም። እስካሁንም የመጣንበት በእኛ ስላልሆነ ማለት ነው። ከዚህ በኋላ እቅዳችን ደግሞ እኔ ሁሌ ፍቅር መሆን ነው የምፈልገው። ግን
የየግል እቅድ ነው ያለን መሰለኝ።
አይ የየግል እቅድ የለንም። መስራት በቃ ስራ ላይ በደንብ መወጠር። አሁን ብዙ ጊዜ እኔ ወዲያው እንደተመረቅኩ ምናምን ማግባት ምናምን ስል ጓደኞቼ ትንሽ አሰሪም የሆነ ነገር አታደርጊም ምናምን፣ ከዛ ትዳር ሲባል ሰው ወዲያው ልጅ መውለድ ስለሚመስለው ሴቷ የምትጨቆን ምናምን ስለሚመስለው፣ ከዛ እኛ ግን ሁሌ ለሰው ከዛ ነው የምለው እኛ እንደ ተቋሙ አይደለም ትዳርን ያሰብነው። ግን ሁለት ቤት ሆነን ከምናስብ ወደ አንድ መተን ከዛ ማደግ ከዛ በኋላ አሁን ሰው የሚለው ይመጣል ትልቅ ቤተሰብ ምናምን መመስረት። አሁን እሱ ላይ ሳይሆን ሁለታችንም በደንብ መስራት በደንብ መስራት። ግን ይሄ ልጅም ምናምን አናስብም አይደለም። እግዚአብሔር ነው ልጅን የሚሰጠው፣ ሲመጣ ይመጣል። ግን በቃ አሁን ላይ በደንብ መስራት ላይ ነው ሁለታችንም ያተኮርነው። በተለይ በቃ በጣም እሱ ከዛ እኔ እንደውም ትንሽ እኔም በጣም እፈልጋለሁ መስራት ከዛ በኋላ የሆነ ነገር እንትን ማድረግ ምናምን፣ ግን እሱ የኔ ብቻ እንዴት ነው እኔ እሰራለሁ አሁን፣ ከዛ ግን እሱ የኔ ስራ ለ interest እንደሆነ ነው የሚያስበው እስከ መጨረሻው። እኔ በቃ ዝም ብዬ የምሰራ ሰው እሱ ብቻ ነው በጣም እና ያ ነገር እሱ በጣም እንትን ስለሚለው በጣም ይጨነቅበታል እሱ። እንደውም አሁን ላይ በቃ ጥግ ድረስ እንደዛ ስለመስራት ነው የምናስበው።
እንዲሁም ያላገቡት ይበዛሉ መሰለኝ በእኔ ዙሪያ። ብዙ friend ኦቼም ቢሮም አብረው የሚሰሩትም ያላገቡም አሉ ያገቡም አሉ። ካገቡት ጋርም እንከራከራለን፣ ካላገቡት ጋርም እንከራከራለን። ይመስለኛል የሆነ አስተሳሰባችን የተለያየ ነገር አለው። እነሱ ተሳስተዋል አይደለም ክርክራችን፣ ግን የሆነ ነገር ላይ እንለያያለን። ሄደን ሄደን ካገቡት ጋር ራሱና በቃ አሁን friendship ነው የሚበልጠው በቃ ብለን ከዛኛው ወሬ ወጥተን የነበረውን life ኣችንን ነው የምንቀጥለው ከሁሉም ጋር። አንዳንድ ሰው ደግሞ ይጠይቀናል እንደዚህ ትልልቅ ሰዎች ምናምን family ጋር ስንሄድ ምናምን እና ከተጋባን አሁን ዘጠነኛው ምናምን ወራችን ነው። ይሄ 40 ዓመት እንደኖረ ሰው እንተነትናለን ማለት ነው። እና የሆነ እያንዳንዷን ደቂቃ ስለኖርናት ነው የምናወራቸው። ሰው ያልኖርንበትን አይደለም እኮ ግን በጣም አላካበዳችሁም ምናምን ይሉናል። እነሱም ልክ ናቸው። ሰው 90 ዓመትም የኖረ አለ፣ ግን በዚች ጊዜ ምናምን ይላሉ። ግን እነሱ 90 ዓመቱን ሲኖሩ 2 ዓመቱን 3 ዓመቱን እንደ ቀልድ እያለፉ የሚኖሩ ሰዎች ሊኖሩ ይችላሉ። ግን እያንዳንዷ ደቂቃ ነው። በእሷ በኩል ደግሞ ወደ ሰከንድም ይወርዳል። Every ነገሩን እያወራንበት ስለኖር ነው የሆነ አስተያየት ሲሰጥ በዚህ ላይ confidence አለኝ እንላለን። በትዳር ላይ በዚህ ጥያቄ ምናምን ሲባል ይሄ 10 ዓመት ከሆነች በኋላ ሊመጣ ይችላል ብሎ የሆነ ሰው ሲያወራ ራሱ no confidence አለኝ ምናምን ስል ከብዙ ሰው ጋር እንግባባ። ስለዚህ አሁን balance ወደ ማድረጉ ነው ያሰብነው። ምክንያቱም እኛም ልክ ነን ብለን እናስባለን፣ እነሱም ልክ ናቸው። በኖርንበት ነው ሁለታችን የምናወራው። ግን ይሄ እኛ ሌላ extremely የሆነ ነገር ያደረግን ነው የሚመስላቸው እነሱ። Balance ማድረጉ የተሻለ ነው መግባባት ስለሚሻልና እንደሱ እያደረግነው ነው ያለነው እስካሁን።
እኔ አልደነግጥም። ትንሽ ወሬ እንኳን ሲወራ እኔ ምን አገባኝ ነው የምለው። ማለት እኔ የሰውን አልኖርም። አሁን እንትን ከጓደኞቼ ጋር ስናወራ እንደዚህ ነው እንደዚህ ነው ሲል እንዲህ መሆን የለበትም አንቺ አላየሽም ስንት አለ ምን ሲል እና እኔ ምን አገባኝ እላለሁ።
እኔ የኔን ነው የምኖረው፣ የተመኘሁትን የሆነልኝን ነው የምኖረው። እኔ በፍጹም አልደነግጥም ጭራሽ። አይ በቃ አይገናኝም። እኔ ነኝ የዚህ ትዳርና እነሱ የሉበትም፣ እነሱ የራሳቸውን ነው የሚኖሩት። በፍጹም ያለን እንደዛ አላስብም ጭራሽ።
ብዙ አስተያየት ነው የሚሰጠው የሆነ ነገር ስትይ confidence ሽ እንዲያውም በበዛ ቁጥር ጥያቄዎች ይበዛሉ። ግን ምንድነው እንትን አሁን የሆነ ከቆየ በኋላ አስተያየቱን ከተሰጠኝ ምናምን በኋላ ከራሴ ጋር የወሰንኩት ነገር ትዳር የሚለው ስም ነው እንጂ የሰው አንድ አይነት አላማው በጣም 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 በሺ ነው የሚቆጠረው እና ከሚሊዮን ውስጥ አንዷን ፍሬ ቆርጠሽ ነው አንቺ ይሄ የትዳር ዓላማ ነው የምትይው። እና እኔም እዚህ ጋር አሁን በጣም ምርጥ ትዳር ያለኝ ብዬ ትዳሬን ስተነትን የኔ ትዳር ትዳር እንዳይመስል የሚያስብል የሆኑ ሁለት couple ኦች ደግሞ መጥተው በሌላ መንገድ ደግሞ ይናገሩታል እና እሱ ነገር ራሴን አሳምኘዋለሁ። እና የሆነ ሰው እንደዚህ እንትን አለ ሲባል እኔ 100% የኔ ላይ attack ያደርገኛል ብዬ ሳይሆን እንደው የእሱን ባድን የሚለው ነው እንዲሰማኝ ያደረገው ያችን ነገር መምረጥ። እና ብዙ ሰዎች ደግሞ የሆነ ነገር ላይ አስተያየት ሲሰጡ ምናምን መለያየታችንን የምታየው ራሱ ከተፈጥሮም ከምንም ጭራሽ አንቺ ጋር ደግሞ ሊመጣ ማይችል ሀሳብ ሆኖ እዛ ጋር በጣም ትልቅ ግጭት የፈጠረ ሀሳብ ጭራሽ አንቺ ጋር ማይመጣ ሀሳብ ይሆናል። እና ብዙ ነገር ስለሚለያይ አላማችንም ስለሚለያይ እኔ ማንም ሰው ይደንግጥ አይደለም በዚህ እኔም መደነግጥ አይመስለኝም። እንደ አራያ እኔ ያው ብዙ ጊዜ ነው የማመሰግናቸው። አንድ የሆነ አንድ ድርጅት ውስጥ የሚሰሩ ብዙ ሰዎች ድርጅቱ አንድ ሰፈር ሰጥቷቸው የሚኖሩ እንደ ካምፕ ነገር የሆነ ሰፈር ውስጥ ነው ያደግኩትና የእንትናም ልጅ ነኝ፣ የእንትናም ልጅ ነኝ፣ የእንትናም ልጅ ነኝ እና ያም ሳጠፋ ይጠልዘኛል፣ ያም ያመሰግነኛል፣ ያም ትምህርት ጎበዝ ሲሆን ይወደኛል እና እኩል ይደብራቸዋል የሆነ ነገር ሳጠፋ እና ብዙ አሉ። ከትዳራቸውም በላይ personality ብዙ ጊዜ እንደሚስበኝ የግል personality በጣም እንትን ይለኛል እና የሆነ ጥሩ ጎን ራሴ ላይ ሳይ እንትና የሚባል ሰውዬ እንደሆነ ይመጣብኛል ሁሌ። ለጓደኞቼ ራሱ ነግራቸዋለሁ እና እንትና የሚባል ሰውዬ ነው ይሄን ነገር እንትን ያለኝ ምናምን እላቸዋለሁ። በልጅነቴ ደግሞ ካሳለፍኩት የተባልኩትን እያንዳንዱን ቃል በጭራሽ አልረሳውም። እንዲሁም እሷ ድሮ ላይ ነው ትለኛለች። የድሮ በጣም ይስበኛል ከ future ኡ ያን የልጅነት ጊዜን ያሳለፍኩበት ነገር መቼም እንደማይደገም አውቅና ከዛ ሌላ ሰውም ስነግረው ደግሞ ያ ሰው በጣም በጣም surprise ሆኖ ይሰማኛል። በቃ እላለሁ እና ወደዛ ሀሳብ አለ የድሮ ነው የምትለኝ እሷ። ብዙ አርአያ አለ በህይወት ብዙ ከትምህርት ቤትም ከሰፈርም ከሁሉም ከ family ም ብዙ ይኖራል እና እኔ ደግሞ በደንብ ጥግ ድረስ ነው መሄደው መሰለኝ ከሰዎቹ ጋር። ድሮ ያስተማሩኝ ሰዎች ሁላ ሳገኛቸው እነሱም ስለነበረኝ ጸባይ አልረሱም፣ እኔም ስላደረጉልኝ ስለሆነው ነገር አልረሳሁም እና ይገርመኛል እሱ ነገር እስካሁን እና እንትና እንትና ብዬ የምጠቅሰው ያለ አይመስለኝም። ብዙ ሰዎች አሉ።
እኔ ያን ያህል አርአያ የምለው በትዳር የለም፣ ግን የሆነ ነገር ሲሰማኝ ነው ወይ ሳይ ምናምን ግን እናትና አባቴ ናቸው የመጡት፣ እነሱ ናቸው። በጣም መልካም ሚስት ነች። ከዛ በጣም መልካም እናት ነች። በጣም planned ነች። በቃ እንዳባወራ ነች እሷ። ከዛ አባቴ ደግሞ በጣም እናት የሆነ አባት ነው። ሁለቱ በቃ መከባበራቸው ምናምን እስካድግ ድረስ እስካሁን እድሜ ምንም ክፉ ነገር የለም። ከዛ ማለት አሁን በእነሱ በእኛ life standard እና እንዲህ በእነሱ እንዲህ የሚሰሩበት ቦታ የጓደኝነታቸው ያሳለፉት ህይወት አንጻር ማይጠበቁ ነገሮችን የሆነ ቦታ አይታ ለአባቴ ታደርግለታለች። እሱም የሆነ ነገር ምናምን ማለት ከእነሱ ማይጠበቅ አሁን ብዙ ሊኖር ይችላል እንደዛ፣ ግን እኔ በእነሱ ዙሪያ ካሉት ከስራ ቦታቸው ምናምን ማይጠበቅ እነሱ በጣም እንደዛ ናቸው። ለልጆቻቸው ይኖራሉ። የሆነ ነገር ሲሆን አሁን እናቴ አሁን የቤት እቃ ምናምን በጣም ነው የምወደው። እንደ ወጣት እንደውም አይደለሁም በጣም እወዳለሁ እንደዛ። አሁን እሱ ከእናቴ ነው። ልክ አሁን በዓል ሲመጣ ምናምን እቁብም ጥላ የሆነ ነገር አድርጋ ቤቷን ለመቀየር የሆነ ነገር ሲሆን የሆነ ነገር ለማድረግ ለባሏ የሆነ ነገር ለማድረግ በቃ እንዲህ ካደገችበትም ከቤተሰቧ ምናምን ከእሷ የማይጠበቅ የለም። ከእሷ ብዙ ነገር አይቻለሁ። ሌላ ግን እንዲህ በቃ ከእናትና ከአባቴ ውጪ ሌላ ጭንቅላቴ ውስጥ የሚመጣ ትዳር አርአያ የምለው የለም። ግን አሁን ላይ ግን እንደውም እኔ በልጫት እናቴ ትናደዳለች። እሷ እኔን አርአያ ትላለች። እሷ እንደውም ከዛ
እንዴት እንዴት?
አሁን አባቴ ቁጭ ብሎ ኳስ እያየ እኔም ላናዳትም ነው፣ ግን አንዳንዴ ኳስ እያየ ዝጋው ምናምን ስትለው ከጎኑ ቁጭ ብለሽ እንደውም እያቀፍሽ ነው ለባልሽ ቁማ መተኛት የለብሽም እንደው አቅፈሽው አብረሽው ማምሸት አለብሽ ባታይ እንኳን እሱ እኮ ምናምን እሷ ትበሳጫለች። እስኪ የሆነ ነገር አድርጊለት እንዲህ አድርጊለት ከዛ እሷም የምታየው ስለሆነ ያው ደስ ይላታል በጣም በጣም። በህይወታችን በእኛ ዙሪያ ሲጀምር ብዙ ሰው ደስተኛ ነው።
በጣም ጓደኞቻችን የማያውቁን ሰዎች ራሱ ፌስቡክ ላይ ምናምን የሚያዩ ሰዎች በጣም ደስተኞች ናቸው። እናቴ ደግሞ በጣም ደስተኛ ናት። ውስጡ ሆና ነው የምትኖረው እኛ ህይወት ውስጥ። እኔ እንደዛ በመሆኔ ምናምን በጣም ደስተኛ ነች። እሷ እንደውም ከዛ ብዙ ነገር አሁን ትማራለች ከኛ ማለት ነው። ታወራለች እና በጣም እየኮራች ነው ሁላ የምታወራው ስለኛ። እና እሷ ብኖረውም ሁላ ትላለች እንትን ስትል ማለት ነው።
እንዲሁም ብዙ ሰው ላይወደን ይችላል የምንለው በሱ ጉዳይ ነው። እና አለመመቸት ሳይሆን የሆነ ነገር በቃ ይጎትተናል። እውነት ለመናገር ገናም ስለሆነ ሊሆን ይችላል ወይ ሳይጠበቅብንም ሊሆን ይችላል። ግን በጣም ይጎትተናል፣ የሆነ ነገር ይጎትተናል። ብቻ ስራ አለቀ በተገኘው ፍጥነት ቤታችን መግባት ነው የምንፈልገው። እስካሁንም ድረስ ምንም የተቀየረ የለም ከመጀመሪያው ቀን ጀምሮና እሱም ብቻ ስለምናስብ ቤታችን ውስጥ ደግሞ በጣም የሚገርም ሰላምና ደስታ ነው የሚጠብቀን እና በጣም selfish እንሆናለን በዚህ ጉዳይ። እና ማህበራዊ ህይወት ላይ ተጠያቂ ነን። ብዙ ብዙ ነገሮች ላይ ተጠያቂ ነን።
እናስባለን እኮ፣ በጣም ነው የምናስበው። እንደኛ የሚያስብ እንደውም የለም። ግን ሰፈር ውስጥ ራሱ የሆነ የሚኬድበት ነገር ኖሮ ቆይ በኋላ፣ ቆይ አሁን ምናምን ስንል በቃ ሰው በመሀል ይቀየመናል። በቃ አሁን ግን ትተውናል። እንደውም እናቴ እንደውም የሆነ ጊዜ እንደዛ ስል ሰማችኝና አትደውልም፣ በቃ አሁን እንትን ቦታ እንሂድ ምናምን በቃ ትተዋል። አሁን እኔ እንትን ገና አይደለን እንደኛ፣ በቃ ገና እኛ አልበቃንም፣ ከቤት አልወጣም፣ በቃ አንድ ያለችኝ እሑድ ነች፣ እነጫነጫለሁ። ከዛ እንደው አሁን ተረድተውናል፣ ግን ያው እናስተካክላለን።
አዎ፣ የሚስተካከል ነው። አንድ በጣም የሆነ ድሬዳዋ ያደገ best friend አለኝ እና እነሱ በጣም ቀጥታ በመናገር ነው የሚታወቁት። እና ቢሮ ምሳ ልንበላ ስንል ከመብላት አልደወልክም ምናምን ይለኛል። እሱ የሚጠብቀው ከመብላቴ በፊት የሆነ ስልክ ሰው ሲያወራ ሰማለሁ ብሎ ራሱን አሳምኗል። ብዙ ዓመት አብሮኝ እንደኖረ ሰው ማለት ነው።
ለምዶት ነው።
አልደወልክም እኮ ምናምን ይለኛል እና ተደዋውለንም አሁን ጠዋት ለምሳሌ እዛው ቅርብ ለቅርብ ነን። እሷን አድርሼ ቢሮ እገባለሁ። ትደውላለች። ሁሉንም ነገር ተባብለን ከአንድ ሰዓት በኋላ ቶሎ ቶሎ በምትደውለው ለመርፌም ትደውልልኛለች፣ ለመኪናም ትደውልልኛለች። እና ያኔም እንባባላለን ምናምን። ከዛ ቢሮ ውስጥ ሆኜ እኔ ወይ ስብሰባ ልገባ ወይ ምናምን እየጠበቅኩ ትለኝ አፈቅራለሁ ምናምን ትለኛለች። እንዴት ልበላት ነው ያያቸዋለሁ ሰዎች ማለት እፈልጋለሁ እኮ፣ ግን አንዳንድ ሰው ደግሞ comfort አይሰጠውም። እኔ እየፈለግኩ ራሱ ለዛኛው ሰው comfort ይከብደኛል። እና በመገላለጽ ነው መሰለኝ እንዲያውም እሱ መሰለኝ እዚህ ድረስ ያደረሰን በእያንዳንዷ ደቂቃ። እሷ ደግሞ የሆነ ስታልፍም ዞር ስትልም ምንም ስትልም እንትን ትላለች። ግን ለማለት ብቻ ሳይሆን ከልብ እንደሆነ በሚያስታውቅ ነውና ከሷ ነው እሱንም የተማርኩት። ግን በጣም ከ personality ዎቿ ብዙ ነገር ወዳለሁ፣ ለመልመድም ሞክሬያለሁ፣ ቶሎ ለምጄዋለሁ የምለው ይሄንን አሪፍ ጎን ነው።
ኧረ እኔ ማንንም አልሰማም።
የትም ነው እሷ የምትለው።
እኔ ማንንም አልሰማም። እኔ ለምኖረው ህይወት ለምን አምኜበት ላልኩት ነገር ደግሞ ፍቅር እኮ ደስ የሚል ነገር ነው። መጥፎ ነገር ነው እንደውም ሊያሳፍር የሚገባው። እኔ በደንብ ነው የምለው። ደግሞ ቃላት ኃይል አላቸው በጣም። በቃ የሆነ ነገር ይሰማዋል እሱም በደንብ በቃ እስኪ በይኝም የሚልበት ጊዜ አለ፣ የሆነ በመሀል ሲጨንቀው ወይ የሆነ ነገር። ኧረ እኔ በደንብ ነው የምለው። ቶሎ ቶሎ ሊሆን ኧረ እለዋለሁ።
አሁንም በይሁ።
እኔም አሁን ለእነሱ comfort ስለምጨነቅ አልልሽም።
በጣም።
ሰብሳቢ ፊት ነው ያሳየኸው ማለት ነው። የሆነ አለቃ የፋይናንስ ማናጀር የእንትን ምናምን
እንደዛ ነው በቃ።
እንደዛ ነው።
ተባባሉ ግድ ነው።
ለኛ
አፈቅርሃለሁ የኔ ውድ፣ በጣም ነው የማፈቅርህ። በጣም ብዙ ብዙ እውነት በጣም ኑርልኝ።
እግዚአብሔር ይስጥልኝ። ኑሪልኝ።
አሁን ሌላ ሌላው ስታወሩ ጮክ ብላችሁ እዚች ጋር ስትሆን
አዎ ይሄ ያው የውስጥ ነገርም ስለሆነ አንደኛ፣ ሁለተኛ ደግሞ የማይቀየርም ነገር ነው። የሆነ በጣም የምናምንበት ነገር ነው። እኔ እንዲያውም ከሁሉም ህይወቴ የሆነ stress ውስጥ ስገባ ደውዬ ከ5 ደቂቃ በፊት ደውዬላት ሊሆን ይችላል፣ ግን ደውዬ እቺን ነገር ካልችኝ ሌላውን ነገር እተወዋለሁ እና ዝም ብዬ እና ምናምን እላታለሁ እስክትለኝ ካልገባት ራሱ እጠብቃለሁ። ዝም ብዬ ስትለኝ የሆነ ነገር ቅልል ይለኛል። በቃ ተሳክቷል ያለችኝ ነው የሞከርኩት ነገር የተሳካ ነው ይመስለኝ እና በጣም እንዳለችው እሷም ኃይል አለው በጣም እና ኃይልም ስላለው ነው እኛን በደንብ ያዘለቀና ደግሞ ፍቅርም እግዚአብሔር የሚወደው ነገር ስለሆነ የሚወደውን ነገር ካደረግሽለት ደግሞ የምትወጂውን ነገር ይሰጥሻል። እሷ እንደውም የትም ሆና አፈቅራለሁ ምናምን ስትለኝ እንዴ ምናምን እቺ ልጅ ምናምን አል ነበር። ግን ቆይቼ ሳስበው ሰው ታክሲ ውስጥ ህዝብ ባለበት ሰው ጋር ደውሎ በሚሳደብበት ዘመን አፈቅራለሁ መባባል የሚከብድ አይደለም ብዬ ነው የማስበው። እና በጣም ነው ማፈቅርሽ። ለማንኛውም እሺ።
ግን ሰው ስለተዛባበት አሁን ላይ የሚሳደበው አይገርመንም። በነገራችን ላይ አፈቅርሻለሁ፣ አፈቅራለሁ ላይ ዞሮ ዞሮ
አዎ ተለመደ።
አዎ።
አዲስ ምናምን። እሺ፣ መጨመር የምትፈልጉት ነገር ካለ ምንም ሊሆን ይችላል።
ምን እንጨምር?
እንጃ።
ብዙ አለ እኛ ህይወታችን ላይ የምንጨምረው የሚያስደስተንም ብዙ ነገር አለ። እኔ አሁንም ወደፊትም የማስበው የ interest ጉዳይ በጣም የሚያሳስበው ሰው ስለነበርኩኝ የእሷን interest ኦች በማሳካት መደሰት ነው። እሱ በጣም ያስደስተኛል ከሁሉም በላይ። እና ሰው ራሱ የራኩት እስኪመስለው ድረስ እንዴ ምናምን ብሎ እሷን እስኪፈራት ድረስ ነው ለእሱ ነገር ብቻ የምኖረው እና በጣም በጣም ደስተኛ ነኝ። ግን የራሴን ዓለም ብቻ እንድከብ አላደረገኝም። ሰውም ላይ ክፉ ነገር አላደርስም፣ በመጥፎ ነገርም ተገናኝቼ አላውቅም። እና እንደሱ ስለሆነልኝ ደግሞ የበለጠ comfort ሰጥቶኛል። በጣም ደስተኛ ነኝ። ከእሷ ጋርም ደግሞ በጣም ብዙ ብዙ በጣም ብዙ ህይወት ጠብቃለሁ። ከዛ ደግሞ ትምህርት እንድትሆንልኝ በጣም እፈልጋለሁ። ሁሌ ለጓደኞቼ ራሱ እላቸዋለሁ እና relation ውስጥ ምናምን ሆነው ምናምን በጣም ደስተኛ እንደሆኑ ይነግሩኛል። እና ኢትዮጵያዊ ሆነህ relation ውስጥ ሆነህ ትዳር ውስጥ መሆን ከፈለግ እሷ ጠንካራ እንደሆነች ብቻ መጀመሪያ አመንበት። እሷ ጠንካራ ትሁን የምትመርጣት ሴት። ከዛ አንተ ትንሽ ዝቅ በል፣ ይሄ ego ን ምናምን ምናምን ትሆንና ትንሽ ዝቅ በል። ከዛ ሁሉም ነገር እንደጠበቅሽውም እንደምትፈልጊውም ይሳካልና ደግሞ ኢትዮጵያ ላይ እንደዚህ አይነት ነገርም ስለማትከብድ ብዙ የሚቀሉ ነገሮች አሉ። እኛ ስለምንፈራ ስለ income ምናምን ስለምንፈራ እንጂ አብሶ በትዳርና በ relation ጉዳይ እኔ ሰው ለምን እንደሚፋታ ራሱ ኢትዮጵያ ውስጥ ለምን እንደሚፋታ እንድትጨነቅ የምታደርግ ሀገር ነች። እና ትንሽ ዝቅ ማለት በቃ success አለው ለወንድ፣ ለሁሉም ወንድ። ግን ምርጫው ላይ ማስተካከል ነው። ጠንካራ ትሁን እሷ። ጠንካራ ለሆነች ሴት ዝቅ ብሎ ከኖረ የትም ይደረሳል ባይ ነኝ። እኔም የትም እደርሳለሁ ለማለት ነው። እኔ directing እንደምችል ነው ለማቀድ ሳይሆን በቃ እችላለሁ ብዬ ነበር ለራሴ የምናገረው። እና በጣም እንደውም የሚያስቁኝ ያሳለፍኳቸው ጊዜ አሉ። ቤቴ መጥቼ ከ class የድሮ ዘፈን ከእነ ቴዎድሮስ ታደሰም ከዛ ደግሞ 90s የሚባሉትን ምናምን ከፍትና ክሊፑን ሰራዋለሁ ጭንቅላቴ ውስጥ እና በጣም perfect እስኪሆን ድረስ ደጋግሜ እሰራዋለሁ ሳረሳው። አሁን ዛሬ ነው አይደል የጀመርኩት ክሊፑን ማን እንደሚሰራ ምናምን እቅድ ውስጥ አለ። ከዛ perfect እስኪሆን ድረስ ደጋግሜ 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 እሰራዋለሁ። እና አሁንም እሱ ቀጥሎ የሆነ ነገር ሳይ ኦዲዮ አዲስ ነገር ሲወጣ ወይ አልበም ሲወጣ ሰው ቀጥሎ አይደለ ቪዲዮ የሚሰራው ቀድሜ መስራት አለብኝ ብዬ እሱን ነው የማሰለው። እና እሱ ነገር ያስደስተኝ ነበረ በጣም። ግን ሳየው በቃ ትዳር ውስጥ ከተገባ የኢትዮጵያም ገና አዳጊ ሀገርም ስለሆነች ሁለታችንም ለ interest ኣችን እንኑር ብንል የምንፈልገውን success ላናገኝ እንችላለን። የእሷን interest ደግሞ ሳየው በጣም ከእኔም በለጠብኝ። የሆነ የምታሸንፈው መሰለኝ። እኔ ብዙ ስንፍናዎች ስላሉብኝ ፈራሁት እና እሷ ስለምታሸንፈው ይህም በቃ እሷ ደግሞ የኔ ነች ብዬ ስለማስብ የእሷ interest የኔ interest ነው ብዬ እሱን ያሳካው ቀን የተኛሁትን እንቅልፍ በቃ ልነግርሽ አልችልም። እና ገና ደግሞ በጣም በጣም ደጋግሜ ደግሞ እንደ ክሊፑ ነው እሱንም የማስበው እና እሱ ነገር በጣም ያስደስተኛል። እና መሆን የምፈልገው ዳይሬክተር ነበር። አሁንም ደግሞ ስራ በጣም መወጠር ምናምን ደስ ይለኛል እና ከጓደኞቼ ጋር ስኖር ራሱ የሆነ ትክክለኛውን income ማግኘት ያለብንን እያገኘን ቀጥሎ እላቸዋለሁ። ገና ስንቀበል ብሩን ቀጥሎ እላቸዋለሁ። ለምንድን ነው ይሉኛል እና interest ኤ መኖር እንዳለብኝ አውቃለሁ፣ እደርስበታለሁ እሱንም። እና የእሱን limit ከእሷ ስለተማርኩኝ የእድሜ limit ኡን ራሱ አስቀምጬለታለሁ እና እስከ እንትን ድረስ ብወጥር ያለ interest ኤ ለ income ከዛ በኋላ በስነ ስርዓት ተረጋግቼ interest ኤ እኖራለሁ እና እላለሁ። እና ደግሞ ቤት ውስጥ ደግሞ ለሁሉም ሰው በቃ ቢያደርገው ምለው ሁለቱም ሰው ተቀጣሪ መሆን ራሱ ለትዳር የሆነ effect አለው። ምክንያቱም ሁለታችንም ለ income ብቻ እየሄድን ደስተኛ ማንሆንበት ቦታ ልስቀን ተጫውተን ልንመጣ እንችላለን፣ ግን ደስተኛ ማንሆንበት ቦታ ውለን ከመጣን ቤታችን ውስጥ effect ያመጣል። እሷ ግን interest ኧን እየለፋች ነው። እኔ በጣም ዝጌ በመጣ ከስራ የሚያዝናናኝ ሰው ቤት አለ ማለት ነው። ሁለታችንም ዝገን ብንመጣ ግን ሌላ ጸብ አለ ማለት ነው ቤት። እና እሱ ነገር ይበልጥ ያስደስተኛል።
እና በቃ የምፈልጋት ቦታ ላይ እየሄደችልኝ ስትሆን ምናምን ውሎዋ እንደ success ይታየኛል። አሁን የእውነት ለመናገር በዚህ አብሶ 2 ወር 3 ወር ውስጥ የፈለግነውም ስለጀመረ ውሎዋ ብቻ እንደ success ነው የሚታየኝ። በቃ የምፈልግበት ቦታ ውላ ስትመጣ ደስ ይለኛል። እሷም ደግሞ እሱን በጣም አምናበታለች መሰለኝ። መሄድ የፈለገችበትን ሳይሆን እንድትሄድ የምፈልግበትን ትጠይቀኛለች እና እሱ በጣም ያስደስተኛል ከሁሉም በላይ። እሷ ሜካፕ መስራት ትወዳለች፣ interest ቷም ነበረና ሳየው አየው ብዙ ሰዎች ከእሷ በፊትም አውቃለሁ እንደዚህ አይነት ነገር የሚሞክሩ፣ ያበላል ብለው የሞከሩትንም አውቃቸዋለሁ፣ interest ኣቸውም የነበረ አውቃለሁ። ግን እስቲ ቆይ ብዬ እንደተመረቀች ወደ school አሉ የ makeup school፣ ይሄ ቅንድባቸው የሚሰሩት ምናምን አለ፣ school ኦች ውስጥ ግቢ ብያት ገባችና ሄዳ የምትለኝን ኖራው እነሱን ደግሞ ጠየኳቸው። እኔ አላምንም ብዬ ሳይሆን ይበልጥ እርግጠኛ ለመሆን እና በጣም በጣም ደስተኞች ናቸው። በመጀመሪያው ቀን እንደ senior ሰው ስትሰራ ምናምን ያዩታልና እሱን ሲነግሩኝ በቃ መኖር ጀመርኩ። ሱራፌል ነው ያልኩት። የእውነት እሷ ከተሳካላት ይበልጥ እኔ እንደተሳካልኝ ነው ያመንኩትና makeup artist እንድትሆን ነው የፈለገችው፣ እንድትሆን መንገዱን ሁሉ ለማመቻቸት ሞክሬያለሁ። ያው እግዚአብሔር ነው ያስተካከለው፣ ግን እሱ የወከለው ሰው እኔ ነበርኩኝና እሱ ያስደስተኛል። አሁን የራሷን ከፍታለች፣ የተወሰነ ጊዜ ሰርታለች፣ እንደ ማስተማርም ሰርታለች። ከዛ የራሷን ከፍታለች። አሁን promotion ኗን እየሰራች ነው፣ በቅርብ ታስመርቃለች። እና እኔ አሁን በቃ የሆነ 10 ወልዶ እንደጨረሰ ሰው ፈታ ብዬ ያለሁት ለዛ።
አዲስ building ስለነበረ እስካሁን እንትን ስላለ እንጂ 4 ወር ምናምን ሆኖታል። ግን አዲስ building ስላልተመረቀ ገና ያው እንትን walk-in ምናምን ሰው ስለማይገባ ገና ስለሆነ ነው። ቦሌ ነው አዲስ building፣ ቦሌ high school አለ ፊት ለፊት፣ እሱ ጋር አለምነሽ ፕላዛ አንደኛ ፎቅ ላይ እዛ ነው። Seven Lashes and Makeup ይላል። Seven ያልንበት ምክንያት ደግሞ ያው ሰባት ብዙ ትርጉም አለው፣ ስላሴም ነው። ከዛ ደግሞ እኔና እሱ አንድ ላይ ሆኖ በሰባት ነው። በዛ ምክንያት ነው።
ከዛ ሰባትና ኢትዮጵያውያን የሚል መጽሐፍም አይተን በቃ ይሄ ነገር ይበልጣል የሚለው ወስነናል። እና አሁን promotion ላይ ነው። በደንብ ትሰራበታለች ብዬ እርግጠኛ ነኝ። የሆነ የምትወደውን ነገር ስለኖረችው ያበላል ብለንም የገባንበት አይደለም። ምንም አይነት ገቢም እስከ ወደፊትም የማልጠብቅበት ስራ ነው። ተደስታ እንድትመጣ የምፈልግበት ነውና ዝም ብለሽ promotion ስሪ እላታለሁ ሁሌና ኪራዩን ትከፍለዋለህ ትለኛለች። እና እሱ ነገር በጣም ደስ ይላል። አሁን ይመስለኛል ከፋሲካ አንድ ሳምንት በፊት ምናምን ይመረቅና ስራ ይጀምራል። መታችሁ መርቁ።
እኔ ሁሌ እለዋለሁ፣ ይህ ሰዎች ጭንቅላታቸው ውስጥ በጣም እድለኛ ሴት፣ ዘናጭ ሴት ምናምን ብለው የሚስሏቸው ሴቶች አሉ አይደለ? ከዛ በእሷ ሴት ነች ደስተኛ ብለው የሚያስቧቸው ሴቶች ጭንቅላታቸው ውስጥ የሚመጡ፣ ከነሱ በላይ እኔ ደስተኛ ነኝ እለዋለሁ ሁሌ። በቃ በራሴ ዓለም በጣም በጣም ደስተኛ ነኝ፣ በጣም እድለኛ ሴት ነኝ ብዬ ነው የማስበው። በዚህ ማለት ሊኖር ይችላል፣ በዚህ እድሜ ማግባትም በዚህ እድሜ የሆነ ነገር ሊኖረው ምናምን ይችላል። ግን የኛ የእውነት ነው። ከዛ የእውነት ነኝ ደስተኛ፣ የእውነት ከምፈልገው ሰው ነው። ከዛ የእውነት ትዳር ነው። ከዛ ይሄ የሆነበት ምክንያት ደግሞ እሱ ለእኔ ስለሚኖር ነው። ቅድም እንዳልኩሽ አሁን ለምሳሌ እኔ የሆነ የ2000 ብር እቃ ፈልጌ ቢሆን 2000 ብር ስላለው አይደለም ያን ነገር የሚያደርግልኝ። እቅዴን ስነግረው 2000 ብሯን ለማግኘት ነው የሚሰራው። ከዛ ደግሞ ሴቷ ጠንካራ ሆና አቋሟን ማሳየት አለባት ለባሏ፣ በጣም ጠንካራ። እኔ አሁን ይሄ ሆነም አልሆነም፣ አሁን ይሄ ባይሳካልን በተማርኩት በ engineering ተቀጥሬ እሰራለሁ። ከዛ ያን ነገር አመጣዋለሁ፣ ያው የሚበቃን አይነት life የሚኖረን ከሆነ። ከዛ ግን እሱ በጣም መልካም ስለሆነ እኔ አሁን ለእኔ ኖሬ አላውቅም። በቃ እኔ አቅዳለሁ። እሱ ደግሞ ከዛ አሁን ከኔ በተቃራኒ እሱ የሚለው እሷ ስለሆነች ነው ነው የሚለው። ግን ትዳር ማለት የጎደለውን መሙላት ነው፣ እኔ ጋር የሌለውን እሱ። ስለዚህ እኔ ጥግ ድረስ ለሁለታችንም አሁን አንዳንዴ ቢሮ ሆኖ ይደውልልኛል። ማላውቀውን ስራ ነው፣ እኔ እሱን ስራ አላውቅም፣ ግን ነግሮኝ ከኔ solution ይጠብቃል። ከዛ እርግጠኛ ነው ነግሬው እንደሚሆን። እኔ አሁን አላውቀውም ስራውን። እኔም ደግሞ የሆነ ቦታ ሄጄ አልፈራም። እኔ አሁን ግቢ ሆኜ እያለ ራሱ ፈተና የሆነ ከብዶኝ ምናምን ቢሆን ወይ ሰው እንደ ህፃን ልጅ አባቱ ላይ በጣም depend መጥቶ አስተማሪውን ደብድቦት የሚሆን ነገር እንደማልፍ አውቃለሁ። የሆነ በህይወቴ እሱ ስላለ አልፈራም። የለም እናትና አባት ሁሌም አለ። ግን እኔ አሁን አልፈራም። በቃ ስኖር አልፈራም። የሆነ ነገር አያሰጋኝ። እሱ አለ፣ በቃ የትም ቦታ ቢሆን እሱ አለ። የሆነ ነገር ውስጥም አሁንም ያለሁበት ስራ እሱ ስላለ ነው በቃ የተሳካልኝ። ከዛ የሆነ ነገር ቢመጣ አልፈራም። በቃ እሱ አለ ሁሌም። በጣም ከጥግ በላይ በቃ እርግጠኛ ነኝ።
አለ። እሱም እሷ አለችበት የሚለው ነገር አለ። ከፍቶት የሆነ ነገር በሆነ ነገር ተናዶም ሲያለቅስ እኔ ያለሁልህ አይደል እንዴ ለምን ደግሞ የሆነ ነገር እንደማረግም እርግጠኛ ነኝ እኔ የሆነ ነገር ቢመጣ ቢናገርህም እሰድብልሃል በቃ የሆነ ነገር የለም እንደ ህፃን ልጅ ራሱ እንደዛ ነው በቃ። ስለዚህ እኔ ለሱ እኖርለታለሁ እንዳለሹ ማሳየት ነው በቃ። ሴቷ እንዳይፈራ ማድረግ፣ በእሷ እርግጠኛ ሆኖ እሷ ላይ invest እንዲያደርግ ማድረግ በቃ በገንዘብም ሳይሆን በሁሉም ነገር። ባልየውም ደግሞ ሁሌ ከጎኗ እንዳለ በቃ ለሚስቱ በተቻለው ነገር ማሳየት። ያውን እሱ የሚሰማኝ እሱ ስለኖረልኝ ነው፣ እሱም እንደዛ የሚሰማው ስላሳየሁት ነው። ስለዚህ መጀመሪያ በራስ እርግጠኛ መሆን። እኔ አሁን ቁጭ ብለን ምናምን ማለት ነው ቆንጆ ነኝ አባቴ የሆነ ነገር ነው እኮ በጣም ጎበዝ makeup artist ነኝ ነው የምስለው። ይሄ ነገር እኮ ነው በቃ የሚገርመኝ። መጀመሪያ እኔ አመኘዋለሁ ነገሮችን እኔ ራሴ ስላመንኳቸው ለሱ መናገርና እሱን ማሳመኑ እየኖርኩት ነው። አውርቼ እመን እያልኩ አይደለም ማሳምነው፣ እሱም እየኖረው ነው የሚያሳየኝ። ስለዚህ መጀመሪያ ሁለቱም ሰው ራስን ማክበር፣ ከዛ በጣም መከባበር፣ ፍቅር ይመጣል። መከባበር ግን አንዴ መናናቅ፣ መዘላለፍ ምናምን ከተጀመረ መቼም ያን ነገር መልሶ አይመጣም። ለዛ በደንብ መከባበር፣ ከዛ ፍቅር ደግሞ ሲሆን ይሄ መቆጠብ limit ምናምን የለበትም። በቃ መኖር፣ የእውነት መኖር አንድ ነገር ማለት ነው። የሆነች ጓደኛ ነበረችኝ እና እኔ እንደውም ከግቢ ስመጣ ምናምን ቀን በቀን ነው የማገኘው። እኔ ቀን በቀን ፀጉሬን እየተተኮስኩ ልሄድ አልችልም እሱ ጋር፣ እንደዛ አይሆንም። በ15 ቀን ወይ ምናምን ካልሆነ እኔን ነው የሚያውቀኝ። ሹሩባዬን ተጎንጉኜ የሆነ ልብሴን ለብሼ ምናምን እኔን ቅዱስ ጋር እንደዚህ ብለሽ ትሄጃለሽ እንዴ? ለምን አልሄድም? እሱ ጋር እንደዚህ ትዘፍኛለሽ። ራስን መሆን በጣም ለሴት ልጅ ራስን መሆን በደንብ ራሷን አውቋት ነው የሚወዳት። ሁሌ ማስመሰል አይቻልም። ሁሌ ድራማ መስራት አይቻልም። ለዛ በደንብ እርግጠኛ መሆን በራስ፣ ከዛ ጥግ ድረስ መኖር፣ አለመሰሰት፣ ከሱ ምንም ሳይጠበቅ መሆን፣ ከዛ ይመጣል። እንደዛ ነው።
መልእክት አለኝ ግን እኔ አሁን በጣም ሀገሩን ከሚወድ ሰው አንዱ ነኝ ብዬ ነው የማስበው ለራሴ። እና ስላየሁትም ምስክር መሆንም ስለምችል እኛ ሀገራችን የምንወድ ሰዎች ከሆንን፣ ኢትዮጵያ ደግሞ culture ኣችንም የተለየ ስለሆነ ማሳደግ የምንፈልግ ከሆነ እነሱን አስቀምጠን የምንሰራው የነበረውን ነገር እንቀይረው እና እነሱ ደግሞ ይሞክሩት። አሁን ለምሳሌ ጠቅላይ ሚኒስትር አለን፣ ፕሬዚዳንት አለን ምናምን እና እኔ ውስጥ የሚሰማኝ ፕሬዚዳንትና ጠቅላይ ሚኒስትሩን ሳያቸው የእሷ grace ነው እና ሴትነት በራሱ በጣም ከባድ grace አለው። ከዛ ደግሞ እነሱ ኑሩ ተብሎ እድል ከተሰጣቸው የሆነ ነገር አሳኩ ከተባለ ያንን ብቻ አሳክተው የሚቆሙ ሰዎች አይደሉም፣ ጥግ ድረስ የሚሄዱ ናቸው። እና እንደው በእኔ እድሜ በወጣትነት ደረጃ ጎልማሳነትም ድረስ relation ም ትዳር ውስጥም ያለ ሰው በሙላ ህይወቱን successful ማድረግ ከፈለገም ደስተኛ ማድረግ ከፈለገም ለእሷ interest ይኑር ብቻ ሳይሆን እሷ የሆነ ነገር success እንድታደርግ ደጋፊ ይሁን። ከጀርባዬ ቅድም እንዳልኩሽ ከጀርባዬ ሚስት ያለች ከማለት ይበልጥ የሆነ company የሰራ ሰውዬ ሊሆን ይችላል የሆነ interview ላይ እንደዛ የሚለው፣ ግን ያቺ ሴት የሆነ company ብትከፍት ያንን company own እያደረገች ብትሆን ኖሮ ሚስቱ ያንን company profitable ብቻ ማድረግ አይደለም የእሷ ህልም። የሆነ ገጠር ላይ ሌላ ሁለት ሶስት ትምህርት ቤት ልታሰራ ትችላለች። እንደዚህ ነው ደግሞ ሀገር ማሳደግ የሚችለው። እና ከብዙ ሴቶች ካየኋቸው ካደግኩበትም ከቤተሰቤም ካየሁት እድል መሰጠት በጣም በጣም ያለበት ለእነሱ ነው ከኛ በላይ። እኛ አንድ ህልም አለን፣ ህልሙን እናሳካለን። አትራፊነት ደግሞ ይመቸናል። ወንዶች በተፈጥሮ በቃ አትራፊ ከሆነ ተሳክቷል ብለን የምናስብና ዘና ብለን የምንኖር ነን። ሴቶች ደግሞ በተፈጥሮ ያለቀ አይመስላቸውም ብዙ ጊዜ። አለቀ ማይል ሰው ደግሞ ብዙ ነገር መቀየር ስለሚችል እኔ እድል በደንብ በደንብ እንስጥ ነው የምለው።
በጣም አመሰግናለሁ።
በጣም እናመሰግናለን።
በጣም እናመሰግናለን እኛም።